ሰላም፣ እንዴት ናችሁ ቤተሰቦች?
በዚህ ሶፍትዌር
ሁለተኛ ዙር ተገናኝተናል። የዩቲዩብ ቻናላችሁ ሊሆን ይችላል or የድርጅታችሁ ሎጎ የምትሰሩበት፣ የቪዲዮአችሁ intro logo animation የምትሰሩበት ሶፍትዌር ነው። በመጀመሪያው ቪዲዮ ስለ ሶፍትዌሩ አስተዋውቂያችሁ ነበረ። Aurora 3D Animation፣ Aurora 3D Animation Maker ይባላል። ይሄ ቀላል ነው። ስለዚህ ተዋርዱና ይህን አሁን ይሄ tutorial ን እያያችሁ practice ማድረግ ትችላላችሁ። ሶፍትዌሩን በመጫን የራሳችሁን አንድ sample logo animation እንሰራለን። እዚህ ጋር sample ኦች አሉ፣ የ default የሶፍትዌሩ sample ኦች፣ እነሱንም መጠቀም ትችላላችሁ። እነዚህ ብዙ ሰው ስለሚጠቀምባቸው የራሳችሁን መቀየር ትችላላችሁ። Edit ማድረግም ትችላላችሁ። እዚህ ጋር ያሉ ሎጎዎች ለምሳሌ በዚህ መልኩ ያለ አለ። እዚህ ጋር ደስ ያላችሁን ሎጎ መቀየር ማስተካከል ትችላላችሁ። ለምሳሌ እኔ አሁን ከዚህ አንዱን sample ልምረጥላችሁ። ይህንን ወድጄዋለሁ። ከዛ ትመርጡና okay ትላላችሁ። ከዛ ይህንን ወደ ራሳ color ኡንም everything መቀየር ትችላላችሁ። ይህንን ታችኛውን ካልፈለጋችሁት ታጠፋላችሁ። Rotate ማድረግም ከፈለጋችሁ በዚህ መልኩ rotate ማድረግ ትችላላችሁ። Rotate ለማድረግ click ስታደርጉት እዚህ ጋር Y axis፣ Z axis and X axis አላቸው። ስለዚህ መሀል ላይ ያለችውን እቺ አጭሯ ሰፋ ያለችው እሷ ስትነኩ size መጨመሪያ ናት። ወደ Y axis፣ Z axis ም ላይ click ስታደርጉ እንደዛ መጨመሪያ ናት ማለት ነው። X axis ም በዚህ መልኩ፣ ከዛ ይሄ እችን highlight ስታደርጉ ደግሞ ማሽከርከሪያ ናት ማለት ነው። በዚህ መልኩ dimension ማሽከርከር መቀየር ትችላላችሁ። Size ኡ ለመጨመር ደግሞ በዚህ መልኩ mouse ኣችሁ drag በማድረግ size መጨመር መቀነስ ይቻላል ማለት ነው። ከዚህ ይሄ ደግሞ thickness ኡ መጨመርም መቀነስም ትችላላችሁ። ኮፒ ማድረግ ከፈለጋችሁ ይህንን control C control V ማድረግ ትችላላችሁ። ስትፈልጉ ይህን rotate ማድረግ ይቻላል። ስለዚህ አሁን ሎጎአችን ይሄ በቂ ነው ብለን ካሰብን ይህን undo ማድረግ እንችላለን። Color ኡን መቀየር ከፈለጋችሁ ትመርጡና መቀየር የምትፈልጉትን shape ስለዚህ fill color የሚላለን ይህን በማንቀሳቀስ መቀየር ይቻላል። ለምሳሌ ይህንን የምንቀይረው በዚህ መልኩ መቀየር ይቻላል። Or ደግሞ እዚህ ጋር text የራሳቸውን texture ማስገባት ትችላላችሁ። Bubble color ኡ በዚህ መልኩ መቀየር፣ dimension ኡ ማለት መጠኑ፣ እዚህ ጋር style ኦች አሉ መቀየር ይቻላል። Bubble color ኡንም መቀየር ይቻላል። ኮፒ ላድርገው ይሄን control C control V። Center ላይ ይህን background ማስገባት ብትፈልጉ ደግሞ background ማስገባት ይቻላል። የራሴ logo image ማስገባት እችላለሁ። እዚህ ጋር color እና texture የሚለውን ሄጄ ሎጎውን አስገባለሁ። ለምሳሌ ይሄ ነው የ channel logo። የቻናል ስም በፈለኩ ቋንቋ መጻፍ እችላለሁ። እንግሊዝኛ እዚህ ስላለ የታችኛው በአማርኛ ማድረግ እችላለሁ። አማርኛ ለማድረግ መጀመሪያ አማርኛ ማድረግ አለባችሁ። ከዛ እዚህ Power ግዕዝ Unicode የሚለውን መርጥለታለሁ። Power ግዕዝ Unicode መርጥና ከዛ ለምሳሌ እዚህ ጌትፋን ሚዲያ ብዬ መጻፍ እችላለሁ። መጀመሪያ ታጠፉትና የነበረውን ከዛ Power ግዕዝ ትላላችሁ። ካልሆነ box box ነው የሚያደርግባችሁ። ከጻፋችሁ በኋላ size ኡን ለመቀነስ እቺ T የምትለዋን ወደ ውስጥ drag ማድረግ ትችላላችሁ። Bubble ለመጨመር text bubble ይህንን ወደ ውስጥ ወደ ውጭ ማድረግ ትችላላችሁ። Text ለመጨመር ደግሞ text ለመጨመር በዚህ መልኩ ወደ ውስጥም ለመቀነስ ወደ ውስጥ፣ ለመጨመር ወደ ውጭ ማለት። Text color ኡ ለመቀየር እዚህ ጋር text color ትገቡና የራሳችሁን texture ማስገባት ከፈለጋችሁ መቀየር ትችላላችሁ ማለት ነው። Logo ኣችንን design አድርገን ከጨረስን በኋላ background ኡን መቀየር እንችላለን። እዚህ ጋር background የምትላለች፣ የተለያየ color ን ማስገባት እንችላለን። እዚህ ጋር የተለያዩ color ኦች አሉ። በዚህ መልኩ መቀየር ይቻላል። Gradient ኣችንን እዚህ በማስተካከል በመጨመር በመቀነስ መቀየር ይችላል። Or ደግሞ image ን default የሶፍትዌሩ image አለ፣ መጠቀም ይቻላል። Image ደግሞ የራሳችን በዚህ መልኩ መቀያየር እንችላለን። Background ኣችን sky box፣ ቪዲዮ መጠቀም እንችላለን። ቪዲዮ የሚጠቀመው formatting እነዚህ ናቸው። እዚህ ጋር ገብታችሁ ማየት ትችላላችሁ። በእነዚህ format ኦች የሚቀበለው። ስለዚህ MP4 ቪዲዮችንን እዚህ ማስገባት የምንፈልገውን በ MP4 format ያለውን ቪዲዮ convert ማድረግ እንችላለን። የ convert ማድረጊያ ሶፍትዌሮች አሉ።
MP4 እንዴት convert ማድረግ እንደምትችሉ ሌላ ቪዲዮ እሰራላችኋለሁ።
ለዛሬ ግን ይህን ሁለተኛውን convert ያደረኩት አለ፣ እሱን መጠቀም እንችላለን። የሶፍትዌሩ default ቪዲዮ መጠቀም እንችላለን። ይህን ካደረግን በኋላ እዚህ ጋር የተለያዩ አኒሜሽን መጨመር እንችላለን። እዚህ ጋር add particles የሚለው option ላይ የ fire particle ኦች አሉ፣ sun particle አለ፣ space particle ኦች አሉ። ለምሳሌ click click እያደረግን ቦታውን መቀየር ትችላላችሁ። ይህን ካደረግን በኋላ መጀመሪያ አሁን ባሉበት መጨረሻ ላይ አሁን ባሉበት ቦታ ላይ አመጥቶ animate አድርጎ እንዲያስቀምጥልን እዚህ ጋር text ኡን እንመርጥና እቺ plus ምልክቷን እቺ on እናደርጋለን። Add keyframe add የምትለዋን click ካደረግን በኋላ plus one plus እናደርጋለን። እችንን እያንዳንዱ object ኦች እቺ plus plus እንነካለን ማለት ነው። ይህን ካደረግን በኋላ እዚህ ጋር የመጀመሪያው keyframe ደግሞ object ኦቹ ወደ ተለያየ አቅጣጫ እናስራቸዋለን። ለምሳሌ text ኡ ወደ hide አደረግኩት አደርጋለሁ። ይህንን በዚህ መልኩ ላድርገው፣ እዚህ ላይ ላድርገው፣ add ላድርግ። ይህ ደግሞ ወደ ላይ hide ላድርገው አደርጋለሁ። ይህ ደግሞ ወደዚህ ያደርግና add እቺ በዚህ በኩል ይሄኛውን somewhere መውሰድ እችላለሁ። አደርጋለሁ። Frame add አደረግን። አሁን play ብንለው እዚህ ጋር ሁለት frame ኦች ሰርተናል። እዚህ ጋር original፣ እዚህ መሀል ላይ display የሚያደርግልን፣ እዚህ ደግሞ hide frame አለ ማለት ነው። አሁን play ብለው ሁሉንም object ኦች ተሰብስበው እዚህ ይመጣሉ ማለት ነው። Play ብለው እዚህ መሀል ላይ ሌላ key frame መስራት እችላለሁ። ይሄ rotate እንዲያደርግ ባደርገው rotate፣ እዚህ rotation ኣቸው ይታያል። ይህንን rotate ባደርገው አደርጋለሁ። X rotate ማድረግ እችላለሁ። Add ላይ በዚህ መልኩ animate ማድረግ እንችላለን። አሁን ሌላ text ላይ ብቻ የ text animation መስራት እንችላለን። Text ን እንመርጥና እዚህ ጋር አኒሜሽን የሚል አለ፣ እሱን click እናደርጋለን። Light ን animate ማድረግ ይቻላል። Text animation ኑን click ስናደርግ ጊዜ የመረጥነው by letter ማድረግ እንችላለን። በእያንዳንዱ letter rotate ከፈለግን rotate፣ swing፣ beat፣ wave የሚል አለ። Wave ነው የመረጥንለት። Wave undo ለማለት እዚህ ጋር edit የሚለው ውስጥ undo የሚል አለ። Letter ኦችን rotate እናደርጋቸው። ዛሬ የዚህ ይብቃን። ሌላ ደግሞ እዚህ ጋር እንትኖች አሉ፣ object ኦች እናስገባባቸው። በዛ መሰረት እነዚህን ተጠቅመን የራሳችን ሎጎ እንዴት create እንደምናደርግ እናያለን። ዛሬ ያየነው የሶፍትዌር Bolt ሎጎዎች ሎጎ በማስገባት እና አንድ object ደግሞ በማስገባት እሱንም text color ኡን texture ኡን በመቀየር external የሰራነው ሎጎ በማስገባት ነው። As a text በማስገባት ነው የሰራነው። ዛሬ በዚህ በቃን። በሶስተኛ ክፍል እንገናኛለን። ሶፍትዌሩን የምትፈልጉት ከሆነ ቴሌግራም ላይ አስቀምጥላችኋለሁ። ከዛ መስራት ትችላላችሁ link ኡን። ይህንን ዲዛይን አድርገን ከጨረስን በኋላ ኤክስፖርት ነው የምናደርገው። ቪዲዮ ኤክስፖርት ለማድረግ እዚህ ላይ ኤክስፖርት ምትላለች፣ እሷን click እናደርጋለን። ፈለግን image ኡን ብቻ አኒሜሽኑ ምናምን አይኖርም። Image export ማድረግ እንችላለን። ለምሳሌ image export ብንለው ይሄ ይመስላል። አኒሜሽን ስለፈለግ export animation እንላለን። ከዛ እዚህ size እንመርጥለታለን። የቪዲዮችን size change ማድረግ እንችላለን። ለምሳሌ ይሄ የዩቲዩብ ቪዲዮ size 1920 ነው። ቪዲዮ 1080 ማድረግ እንችላለን። ይህን ካደረግን በኋላ film and video ማለት እንችላለን። እዚህ size ኦቹ 2K፣ 4K አለ። 4K የሚለው high quality ነው። HDV 1080 ያለ እሱን መምረጥ እንችላለን። ከዛ ጊዜ OK እንላለን። OK ካልን በኋላ video Flash GIF የሚል አማራጭ ሰጥቶኛል። ቪዲዮ አደርጋለሁ። ከዛ እዚህ ጋር ኤክስፖርት የሚያደርግበት ቦታ እንመርጥለታለን። File format ኡ የሶፍትዌሩ AVI ነው ኤክስፖርት ያደርገው። ይህን ወደ MP4 convert ማድረግ እንችላለን። እሱ በሌላ ጊዜ ያሳያችኋለሁ convert እንደምታደርጉ እና ምን አይነት ሶፍትዌር እንደምትጠቀሙ። Online video converter ብላችሁ search ብታደርጉ online convert የሚያደርግላችሁ አለ። Free ሶፍትዌሮች አሉ፣ ማግኘት ትችላላችሁ። Export complete ብሎኛል። ቀጥታ ሄደን የዛሬ ቪዲዮአችን ይህን ይመስላል። ስለነበረን ጊዜ በጣም አመሰግናለሁ። ስለቆያችሁ መልካም ሁሉ እመኝላችኋለሁ። ሀገራችንን ሰላም ያደርግልን። ደህና ሁኑልኝ። አመሰግናለሁ።